ማርያም ቤዛ ነው ልጅሽ ላለም። ማርያም ቤዛ ነው ልጅሽ ላለም። ስለ ማርያም፣ ስለ ማርያም፣ ስለ ድንግል ማርያም ጸበሏ ጸበል ጻድቋ ይድረሳችሁ። እናቴ ድንግል ማርያም ሁላችሁንም ትጠብቃችሁ። ይሄ ነው እንግዲህ። እንኳን ለእመቤቴ ድንግል ማርያም ክብረ በዓል አደረሳችሁ። ማርያም ነይ ነይ በልጅሽ ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። እናት ቤዛ ነው ልጅሽ ላለም። ነይ ነይ እምዬ ማርያም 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 ቤዛ ነው ልጅሽ ላለም። ተመስገን። እንኳን ለቅድስት ድንግል ማርያም ለእናታችን ለእመቤቴ ቅድስት ድንግል ማርያም ክብረ በዓል በሰላም አደረሳችሁ። ከዓመት ዓመት የህዳር ማርያም ህዳር ጽዮን ነች ዛሬ። በሰላም አደረሳችሁ እያልኩ ያው ከመጀመሪያው አሳይቻችኋለሁ። ጸበል ጻዲቅ እንግዲህ ቆርሻለሁ። እዚህ ጋር ደግሞ ጸበል ጠጅ አለ። ፏ ብትን ብዬ ሻማ አብርቼ ቡና እያፈላሁ ነው ለእመቤቴ ለቅድስት ድንግል ማርያም። እዚህ ጋር እሷን ምስሏን እዚህ ጋር አስቀምጬ ነው። ይታያል አይደለ? እንደዛ ነው፣ እንደዛ ነው። አሁን ለእመቤቴ ለቅድስት ድንግል ማርያም መታሰቢያ ብዬ ቡና አዘጋጅቻለሁኝ። ያው የተለመደው coffee ceremony። እናቴ ማርያም እንግዲህ ከዚህ በላይ ብዘምር ደስ ይለኛል። ከጠዋት ሌሊት ገና ማታ ማታ ጀምሬ ነው የቀጥታ ስርጭት፣ ከአዲስ አበባ ቀጥታ ስርጭት ነበረ። የእንጦጦ ማርያም እሱን ከፍቼ ነው ፏ ብትን ስል ያደርኩት። ትምህርቱን፣ ዋዜማውን፣ ምኑን ምኑን ስሰማ ነው እንደዚህ ያደርኩት። በጣም ተደስቼ መንፈሴ ሁሉ ፏ ብሎ እንደው ተደስቶ ነው ያደረው። እግዚአብሔር የተመሰገነ ይሁን እና እንደዛ ነው። ያው ዝንጅብልና ቡና ነው። ያው እንደምታውቁት አዲስ አይደለም እንግዲህ እንደዛ ነው። እናቴ ድንግል ማርያም ያው ይታያቸዋል። ሻማ እዚህ ጋር በትልቁ በርቷል። እዚህ ጋር አለ። በቃ እንደዛ ነው። ይህን ይመስላል እንግዲህ። ጸበል ጻዲቁን አሳይቻችኋለሁ ከመጀመሪያው፣ ያው እዛ ጋር አለ። ካስፈለገ ደግሞ ያሳያችኋለሁ። እዚህ ጋር ደግሞ ያው እንግዲህ በተልባ እንጀራ ነው የበላሁት፣ ጾም ስለሆነ የኔ ጠጀ በጣም ኃይለኛ ነው። ትንሽ ልቅመስ ብዬ። ስለ ማርያም ኤልሳ፣ ስለ ማርያም ኤልሳ በራ፣ ስለ እመቤቴ ስለ ቅድስት ድንግል ማርያም እንኳን ደረሰሽ እያልኩኝ ከዚህ በላይ መጠጣት አልችልም። በጣም በጾም ሰዓት የሚጠጣ አይደለም፣ ኃይለኛ ጠጅ ነው ጠጄ። So ይህን ይመስላል።
ይህን ይመስላል። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። እግዚአብሔር አምላክ የተመሰገነ ይሁን። በጣም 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 ደስ ይላል። እንኳን በሰላም አደረሳችሁ ሁላችሁንም። እንግዲህ እንደዛ ብዬ ቡናዬን እቆላለሁኝ። ጸጥ ብዬ ነው እንግዲህ ቡናዬን የማፈላው። ማለት ያው እንግዲህ እንደምታውቁት ዘፈን መክፈት አይቻልም፣ መዝሙር መክፈት አይቻልም። ምንም ነገር copyright ስለሆነ እኔ በራሴ እንዳልዘምር ደግሞ ብዙ አላውቀውም። So okay። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም ነው። ቤዛ ነው ልጅሽ ለዓለም። እንደዛ ነው። እንዴት ናችሁ? ደህና አደራችሁ ሆይ? እንደምናችሁ? ውሏችሁ እንዴት ነው? እናንተስ ማርያምን ፏ ብትን ብላችሁ እያከበራችሁ ነው ወይ? እኔ I'm very happy። በቃ ጠዋት ተነስቼ ፏ ብትን አልኩና አዘገጃጅቼም ብዬ አንድ ስራ ነበረችኝ፣ ቅጥን ያለች ስራ ደርሼ መጣሁኝ። ከዛ በኋላ ለባበስኩና ውይ በማርያምዬ ደግሞ ያልሆነ ልብስ ለብሼ፣ ቀሚስ ሱሪ ለብሼ ነበር የዋልኩትና ሱሪ ለብሼ ቡና no way፣ በእመቤቴ በእሷ ቀንም አልኩና ሱሪዬን አውልቄ ጣልኩና ቀሚሴን ለብሼ እንዲህ ፏ ብትን ብዬ፣ ደግሞ በጣም relax የሚያደርገኝ ቀሚስ ነው። የፈትል ነው፣ የአክሱም long time ነው። በጣም long time ነው። ከ15 ዓመት በላይ ነው የተገዛው። 20 ዓመት፣ 15 ዓመት ምናምን ነው። ግን still I love it። Handmade በጣም ቆንጆ ጥልፍ ነው። እንደዛ ነው። በአመት በዓሉ ፏ ብትን ብዬ ቀርቤያለሁኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዕጣኑ እየጨሰ ነው። ለእናቴ ለእግዝእትነ ማርያም ነው። ሌላ ምንም አይነት እምነት የለውም። ሁሉም ነገር ለእመቤቴ ማርያም ነው እና እንደዛ ነው። እስኪ እዚህ ጋር እንትን አለኝ እንዴ? ይሰራል። Okay። ሙከራ ሙከራ፣ አንድ ሁለት ሶስት። ምክንያቱም ድምፄ በጣም low ነው እና አንዳንዶቻችሁ speaker ምናምን ምናምን፣ so what? አሜሪካ እኮ ነው ያለነው። Speaker ተጠቀምኩ ማለት it's not a big deal። Big deal አድርጋችሁ ያሳቅሽኝ speaker ምናምን ስትሉኝ I'm so I don't know. Anyway, anyhow, speaker ማለት nothing. This is America, okay። ማንም ሰው እንደዚህ ገዝቶ በየበራፉ ላይ የሚይዘው ነው እና እንደዛ ነው። ድምፄ በጣም low ስለሆነ፣ voice ኤ የተዋጠ ስለሆነ ለዛ ነው እንትን እምለውና አትጨነቁ። Forget it፣ ቤት phone ነው። Answer machine። አሁን በጣም busy ነኝ። Sorry, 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 sorry። እኔ እኮ የቤት phone እድሜ ልኬ ተለይቶኝ አያውቅም። ታውቃላችሁ? Cell phone አለሽ ለምንድን ነው extra የምትከፊ ምናምን ሲሉ ሰዎች ልክ እሱማ ባሌ ነው። የቤቱ phone ለእኔ ልክ እንደ ባል ነው፣ ባል ነው። በቃ ይቀመጥ። ለምን ቅር ቅር ይለኛል? ይቀመጥ እንጂ I swear ኢትዮጵያ ልደውል ስል በዚህ በ cell phone ምናምን በቃ አልወድም። ኢትዮጵያ ስደውል የ medical appointment፣ የ billing ምናምን ስከፍል ነው ብጠቅ። ከዛ ውጭ ዞር ብዬም አላየው። Message ኡን ነው ማታ ስገባ bedroom የማዳምጠው በቃ። እና ግና በጣም ለረጅም ጊዜ አብሮኝ የነበረ number ስለሆነ፣ ለረጅም ጊዜ አብሮኝ የኖረ ስለሆነ I don't know። አንቺ በቃ ደልቶሻል፣ እንዴት ሁለት phone ትከፍያለሽ? በአሁኑ ሰዓት እኮ የቤት phone ያለው የለም፣ cell phone ብቻ ነው ሲለኝ ሰው so okay, it's look like my husband፣ ባሌ ነው እያልኩኝ የቤቱ phone እንደዛ ነው። እና የቤት phone አለኝ ለማለት ነው። በጣም ረጅም ጊዜ አብሮኝ የኖረ ቁጥር ስለሆነ I don't know disconnect ለማድረግ okay። Sometimes ለ emergency ጥሩ ነው። አንዳንዴ cell phone ኤ ሲጠፋብኝ silent ላይ አድርጌው ወይ የሆነ ቦታ ጥዬው ምናምን የጣልኩት ብዬ እንትን ስል ወዲያው ደውዬ ወዲያው አገኘዋለሁ። የቤት phone ባይኖር በምን ያገኘዋለሁ? So ለእኔ ጥቅም አለው ማለት ነው። እና እንደዛ ነው። እንዴት ናችሁ? ደህና ናችሁ ወይ? እንደምን ዋላችሁ? ያው እንደዛ ነው፣ እንደዛ ነው። እንግዲህ አሁን ድምፄ እንደሚሰማ እርግጠኛ ነኝ። ከአሁን በፊት ድምፅሽ አይሰማም፣ ዝም ነው የምትዩ፣ ለምንድን ነው speaker ማትጠቀሚው፣ ድምፅ የለሽም ስትሉኝ ነበር። አሁን ግን በሚገባ ፏ ብትን ብዬ speaker እየተጠቀምኩ ስለሆነ እንደምትሰሙኝ እርግጠኛ ነኝ። ከዚህ ከበለጠ ካልተሰማኋችሁ ግን I'm gonna order the special one. So what? Yeah. I'm gonna order the special, special. ይሄ ዝም ብሎ ማንም የሚይዘው ተራ speaker ነው።
I'm gonna order the special speaker if I want. Yeah, የማይሰማ ከሆነ ድምፄ ማለት ነው። Nothing. ምን አሉ ደግሞ አሜሪካ ደግሞ እንኳን speaker ምንም መግዛት ይቻላል። ሳለ መድኃኒዓለም it's not a big deal። እና እንደዛ ነው፣ እንደዛ ነው፣ እና እንደዛ ነው። እናቴ እግዝእትነ ማርያም እንኳን በሰላም አደረሰቻችሁ። I'm very, very, very happy. Thanks God. እናቴ ማርያም እንኳን በሰላም አደረሰቻችሁ እያልኩኝ የተለመደው ቡናዬን ትናንትም አፍልቼ ነበር። Sunday coffee ceremony short video አዎ ለቅቄዋለሁ ማታ ላይ። እና ያው እንደለመዳችሁት specialty ኤልሳ special traditional coffee፣ ማንም ሰው የማያፈላው traditional coffee፣ የራሴ ብቻ፣ የኔ ብቻ፣ የኔ ሙያ፣ that's it። ማንም ሰው የማያውቀው ሙያዬ እንደዛ ነው። እስኪ ተነስቼ በማርያሙ ምን አለበት በልጅ ጉልበቴ ብድግ ብዬ ባሸታችሁ ይሽተታችሁ ጀባ ጀባ ብያለሁ። እዚህ ጋር ደግሞ አብሽ አለ። አብሽ አደርጋለሁኝ። Oh my goodness, let's see. I'm gonna put here, what is the spoon? Yeah, አብሹ እንደነገርኳችሁ ከወጣ በኋላ ይደርሳል። በቃ አያችሁት? አሁን ከወጣ በኋላ የማንከሽከሻው ግለቱ፣ የመጥበሻው፣ የመቁሊያው፣ whatever የምትቆሉበት የቡና መቆያችሁ ግለት በደንብ አድርጎ ያበስለዋል እና የቡናው ሙቀት፣ yeah፣ አያችሁት? አሁን ጣጣጣጣ የሚለው እሱን አብሹ ነው። Yeah፣ እና በቃ ከዚህ በላይ እንዲያር አልፈልግም። Yeah, nice. በቃ I love it። እንደዚህ just brown አያችሁት? በቃ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ኤልሳ የምታፈላውም coffee ማንም ሰው አያፈላውም። This is special traditional ኤልሳ ኢትዮጵያ coffee ceremony ነው። ለዛ ነው ለየት የሚያደርገው፣ ከእናንተ ለየት የሚያደርገው ብዙ ነገር ስላለ ነው። Traditional coffee special ኤልሳ traditional coffee ብዬ የምለው ለዛ ነው ጓዶች ይላል ቶልዬ። ቶልዬን ዛሬ አላየሁትም። ከረፈደ ገባለሁ ብሎ ነበረ ቅድም። አልተመቸኝም። I don't know what's going on. I don't care. I just wanna know just what's going on። ግን ይህን ያህል care አድርጌ አልም እንደ ድሮ እንደነገርኳችሁ not anymore. Who cares? እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ትናንት የቆላሁት ቡና እኔ ታውቃላችሁ፣ ዛሬ ቆልቼ ዛሬ ፈጭቼ ምናምን አልጠቀምም። ያደረ ነው የምጠቀመው ማለት ነው። እና ይሄ ቡና እቃዬ ነው። ይሄ ቡና የተፈጨ ቡና smell so good። Smell ኡ በጣም ቆንጆ ነው ብታዩት። ተፈጭቶ እንደዚህ ይቀመጣል። በየቀኑ ምናምን በሳምንት ሁለት ቀን ሶስት ቀንም ባፈላ እንደዚህ ስለሆነ ይሄ በቃ ደስ ይላል። እንዴት ተደርጎ እንጂ የየቀኑ እንደዚህ ቶሎ ቆልቶ ምናምን ትኩሱ ምናምን ነው ወይ ረጋ በረድ መፍጫዬም እንዳይሰበር ከቀዘቀዘ በኋላ ማታ ላይ ፈጭቼ ጭምር አድርገዋለሁ። በቃ እንደዛ ነው። እንደዛ ብሎ እዛ ላይ አያድርም። ማታ ላይ ፈጨውና ወደዚህ ጭምር እና ይኸውላችሁ እናቴ እግዝእትነ ማርያም ከአመት አመት በሰላም ታደርሳ እንኳን አደረሰቻችሁ እያልኩኝ ምኞቴን ገልጻለሁ። I'm very happy። እንደነገርኳችሁ ማታ ላይ ቀጥታ ከአዲስ አበባ እንጦጦ ማርያም ቀጥታ ስርጭት በሱፋ ብትንስል ውዳሴው፣ ሽብሸባው፣ መዝሙሩ፣ ምኑ በቃ በጣም ተደስቼ blessing ሁኜ ነው ያደርኩት። I'm happy, thanks God። ብዙ ጊዜ እኔ እንደዚህ በዓላቶች ሲሆኑ ያ እንትን ሲሆን ይህ የኦርቶዶክስ እንትኖችን ሁሌ subscribe ስለማደርጋቸው ቀጥታ notification ይመጣልኛል ከቅድስት ስላሴ ከእንደዚህ ከትልልቅ ቤተክርስቲያኖች እና ደስ ብሎኝ አቤት ቅዳሴ አቤት ምኑ ምኑ ደስ ሲል በቃ ስርዓታቸው ምኑ ምኑ የሀገር ቤት ኡፍ በቃ ምንም እንደው thanks for technology ምንም በኦንላይን ቢሆንም በቃ ደስ ይላል። በጣም ደስ ይላል። በጣም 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 ከምነግራችሁ በላይ I'm happy, yeah። እና እንደዛ ብዬ ስደሰት በእነሱ ዋዜማው፣ በሽብሸባው፣ በመዝሙሩ፣ በምኑ በምኑ በቃ ደስ ብሎኝ ደስ ብሎኝ blessing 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 ሁኜ ነው ያደርኩት ትናንትና። Oh my goodness፣ እንቅልፌ ራሱ አልመጣም። በቃ ሻወር ውስጥ የነበረ ልተኛ እኮ ምን ብዬ ከዛ በኋላ notification ሲል ወይ ቀጥታ ስርጭት መጣልኝ አልኩና ወዲያው በቃ ቁጭ ነው ያልኩት። በቃ I'm happy, I'm very happy, thanks God። እግዚአብሔር የተመሰገነ ይሁን ለዚህ መብቃት የራሱ ይህን ማየቱ ራሱ እኮ ትልቅ ነገር ነው። መዘምራኖቹ ሲያሸበሽቡ ምን ሲሉ ቄሶቹ ውይ በስመ አብ በጣም ደስ ይላል። በጣም በጣም ልክ ሀገር ቤት ያለሁ ነው የመሰለኝ እና ደስ ይል ነበር። በጣም ቆንጆ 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 ቆንጆ። እንደዛ ነው እንደዛ ነው ጓዶች፣ እንደዛ ነው እንደዛ ነው እንደዛ ነው። ኤሪጎ ኤልሳ በራ። ቀጭን ቡና እንኳን አልወድም። በጣም ቀጭን ምናምን አልወድም፣ ግን በጣም ወፍራም ምናምን ደግሞ አይደለም የምጠጣው። አሁን በተለይ አሁን ጾም ስለሆነ too strong የሆነ ነገር አልፈልግም። So እና የውላችሁ የጋዝ ነገር ባንዴ እኮ ነው። ባንዴ ያችን እንትን ስል ባንዴ አፍልቶታል። ይሄን ይገርማል። Alright, okay። እና የውላችሁ ደስ ብሎኝ ፏ ብትን ስል፣ sorry፣ የቅድስት ስላሴ ነው፣ ስላሴ አይደለም፣ እንጦጦ ማርያም፣ የእንጦጦ ማርያም የእሱ ነበር ፕሮግራም። በጣም ደስ ይል ነበር። Was good, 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 good። እና እንደዛ ስደሰት ነው ያመሸውላችኋለሁኝ። እመቤቴ ማርያም እንኳን አደረሰቻችሁ፣ ለክብረ በዓሏ በሰላም አደረሰቻችሁ እያልኩ ምኞቴን ገልጻለሁ። Guys፣ እንዴት ሆሌ መቼ መጣህ? Okay. Anyway, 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 anyhow, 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 anyhow አለ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው አመት በዓሉ? በየቤታችሁ እንደዚህ ፏ ብትን እያላችሁ እያፈላችሁ ነው ወይ? ቡና፣ ሻማ ማብራት ምናምን። እመቤቴ ድንግል አማላጇ እናቴ እመቤቴ ቅድስት ማርያም ያው ከጎኔ ያለች፣ ሁሌም ከጎኔ ነች። እንደዛ ነው። ዛሬ ደግሞ አስታውሽ በቀኗ ደግሞ እንደዚህ ፏ ብትን ብዬ ማክበሬ፣ ጸበሏን እንትን ማለቴ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ከአመት አመት ደግሞ በሰላም ያደርሰን። ያው ማተብ አድርጌያለሁኝ። ችግሩ እኔ ማተብ ማድረግ የማልፈልገው የአንገቴ ሀብል ይቺ ላወልቃት አልፈልግም። ይሄ መስቀል ነች፣ የጌታ ኢየሱስ ክርስቶስ ስቅለት ያለበት ማለት ነው፣ ወርቅ እና ይህን ወርቅ ማውለቅ ስለማልፈልግ ወርቁ ጋር አብሮ ይጠመጠምብኛል እና ወርቄ እንዳይበጠስ ብዬ እንትን እያልኩ ነው እንጂ ማተብ ማድረግ ደስ ይለኛል፣ ግን ወርቅ ማውለቅ ደግሞ አልፈልግም። ለዛ ነው ከአንገቴ መለየት አልፈልግም። አንዲት at least አንድ ስንስል መቼ ሊለበስ ነው? ተቀምጦ ተቀምጦ አንዲት እንኳን at least daily የሚለበስ ያስፈልጋል። ለዛ ነው እና ከእንትኑ ጋራ ከማተቡ ጋር ሻወር ስወስድ ስተኛ ምናምን ጥም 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 ትብ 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 ነው የሚለው። ለዛ ነው። ግን ማተብ is important, yeah። ማንነታችን መግለጫ የሃይማኖታችን እንደዛ ነው። እና የውላችሁ ፏ ብትን ብዬ ኤልሳ በራ እንደዚህ በጣም relax የሚያደርገኝ ልብስ ነው። እኔ ጥንቅንቅ ያለ ጭንቅንቅ ያለ አልወድም። Relax, just ፏ ያለ ምንም የማይይዝ ምንም ነገር ከኔ በላይ ሌላ ሰው የሚያስገባ እንደዛ ነው የምወደው። እና እንደዛ ነው። እስኪ አንዴ ፉት ልበል። በተልባ እንጀራ በልቻለሁ። የፈረደበት ተልባ፣ spinach ተልባ፣ ሌላ ምን እበላለሁ? መከራ እኮ ነው የኔ ጾም መያዝ እኮ ኡፍ። ቶሎ በጨረሰልኝና በበላሁበት የምፈልገው።
ያገኘውን ካልበላ፣ ሽሮ ሰርቶ ካልበላ፣ የሆነ ወጥ ምናምን ሰርቶ ካልበላ በጣም ችግር ነኝ። I swear፣ እውነት ነው የምነግራችሁ። ቲማቲም ሶስ፣ የቲማቲም ቁሌት ማለት ነው። ትንሽ በርበሬ አድርጌ፣ እሱም በርበሬው ከተቁላላ ያመኛል። Olive oil እና ትንሽ በርበሬ፣ ትንሽ garlic አድርጌ፣ ሽንኩርት አድርጌ እሱን እንዲህ እየተመተምኩ፣ I swear። ከዛ ተልባ፣ spinach፣ በቃ ሌላ ነገር ምን አለ? ኡፍ፣ ስቃይ እኮ ነው ባካችሁ። እና እንደዛ ነው። I know እንደዚህ እያልሽ ምጾሚ አይቆጥርም። ባይቆጥር who cares? መጾሜን እንጂ እኔ ቆጠረ አልቆጠረ ይቅርብኝ እናቴ። በተልባ እንጀራ በልቼ ደግሞ አንጀቴ እንዳልበጥስ። እስቲ ወደዚህ ቀረብ ልበል። ኡፍ፣ relax። እስኪ እግሬን ደግሞ ልዘርጋ። አቤት መቀመጫ የምታዩት እኮ ከታች እግር መዘርጊያ ያለው ምናምን፣ relax እንዲፎ ብትን ብዬ ለወገቤ። በቃ እንደዛ ነው፣ እንደዛ ነው ጓዶች፣ ጓዶች ይላል ቶልዬ፣ ጓዶች። ቶለሳ መቼም እሱን ሳላነሳው እያድሬ አላውቅም። I swear። እና እንደዛ ነው፣ እንደዛ ነው ጓዶች። አሁን ደግሞ እስኪ ጣኑ ይጭስ። እኔ ከአሁን በኋላ ህወሓትን አልረግምም። እዛው የሚረግም ይርገማቸው፣ ሰልችቶኛል። አንዴ ረግሜያቸዋል፣ ብን ያርጋችሁ ብያቸዋለሁ። እኔ I don't care ከአሁን በኋላ። አሁን የማርያም ቡና እየፈላው ሌላ ጣጣ እንትን አልልም። የራሳቸው ጉዳይ፣ አያገባኝም። ከአሁን በኋላ አያገባኝም። እናቴ አርፌ ልቀመጥ። የማንም መተታም የማንም ድግምታም እንትን እያልኩኝ ለራሴ እንትን አልልም፣ አልፈልግም። I don't care, I don't really care። እናቴ የራሴን ኑሮ ልኑር። Who cares? የኢትዮጵያ ጣጣ እንዲሁም ማለቂያ የለውም። አሁን ህወሓት ህወሓት ሆይ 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 ቢባል ነገ ጠዋት ደግሞ ኦነግ ሸኔ አሁን ዛሬ ጀምሮ ሲገድል ነው የሚያድረው። በዛ በወለጋ መስመር ብዙ ጥቃት ያደርሳሉ ዛሬ ሌሊት። ስለዚህ ኢትዮጵያ የምትባል ሀገር እግዚአብሔር ራሱ እንደፈጠራት አድርጎ በሚያወጣ ያውጣት እንጂ ጣጣዋ ብዙ ነው። Yeah፣ እንደዛ ነው። በጣም አስቸጋሪ ነው። አሁን ህወሓትን በአሸባሪነት በዓለም በ international አሸባሪነት ሲፈረጅ what about ኦነግ ሸኔ? What about ኦነግ? ያ ሁሉ ሰው እንደዚህ በቢላ የሚያርዱት still now, still በአሁኗ ሰዓት ዛሬ ማምሻቸውን ወደ ስንት ሺህ ሰው አርደው ያድራሉ። ነገ ስሙ። Yeah, I don't know። ስለዚህ የኢትዮጵያ government ይሄ አብይ አህመድ ምናምን የሚባለው ለኔ ምንም አይነት I don't know ግልጽ አልሆነልኝም አላማው። ምክንያቱም ያን ልልበት የቻልኩት ምክንያት I'm sorry አልናገርም ብዬ ነበር። I just wanna say one word። ለኢትዮጵያ ትክክለኛ ኢትዮጵያዊ ለአገር ተቆርቋሪ ኢትዮጵያ እንደ ኢትዮጵያዊነቷ ማስቀጠል የሚፈልግ ከሆነ ህወሓት ሰው በላው ሊቀ ሰይጣን ወያኔ ብቻ ሳይሆን መፈረጅ ያለበት በአሸባሪነት ከጎኑ አቅፎ ወደ ስንት ሺህ እየመለመለ እዛ የሚያሰለጥን ዩኒፎርም እየገዛ ባጀት መድቦ የሚያሰርቅ የሚያስገድለው ገዳዮቹን እነሱንም ለህግ ማቅረብ አለበት። እነሱንም በአሸባሪነት መመዝገብ አለበት። ከዛ በኋላ ኢትዮጵያ የምትባል ሀገር እንደ ኢትዮጵያዊነቷ ልትቀጥል ትችላለች። አሁን ግን the same bullshit፣ ውሃ ቅዳ ውሃ መልስ። አሁን ህወሓትን ፓርላማው ተሰብስቦ ህወሓት እንዲያደርግን ምናምን which is good, of course። ህወሓት ሰው በላ፣ ሰው ገዳይ፣ ስንት ነገር ያደረጉ ናቸው። አዎ፣ እነዛም ግን መሆን አለባቸው። አባትና ልጅ ናቸው። ምንም አይለያዩም። ህወሓት ሞት አባትየው፣ ልጆቹስ ዲቃሎቹስ እዛ የተደቀሉት ዲቃሎች በየቦታ ያንጠባጠባቸው እነሱም አብረው መፈረጅ አለባቸው። ያን ካላረገ እኔ ኢትዮጵያ ብዬ ለኢትዮጵያ አንድ ቃልም አልናገርም። I don't really care. Who cares? I'm gonna live my life, my beautiful life ነው የምኖረው። I don't care። እነሱ bullshit ኦች፣ stupid ኦች፣ መንግስቱም stupid፣ ሁሉ ሁሉ stupid። በቃ ደነዞች። የሚሞትለት ሲፈልግ አማራ አማራ እያለ አማራውን ማግዶ አማራውን አስጨረሰው። ደነዝ። ለነገሩ እነሱም anyway አሁን።
የማይናገረው ቡናሽን ጠጭ። ያፈላሁት ለእመቤቴ ድንግል ማርያም ለሷ መታሰቢያ ክብረ በዓል ነው። ለእመቤቴ ለቅድስት ድንግል ማርያም ነው። የኢትዮጵያ bullshit ፖለቲካ በቃ ከላዬ ላይ አሁን ከዚህ ስጨርስ አንድ ምሰራ ስራ አለችኝ። እሷን ሰርቼ ስጨርስ እንደዚህ ልብሴ እንደለበስኩ ነው ገባ ብዬ ትንሽ ነገር ነው የማዘጋጀው። ሰው to go የሚወስደው order አለ። እሷን አዘገጃጅቼ ልብሴን ሳላወልቅ ምን ሳልል እዛች ሶፋዬ ላይ ፏ ብትን ብዬ ቴሌቪዥን show አለ፣ continue Real Life አለ፣ 90 Days Advance የሚሉት አለ አንድ so እሱን እያየሁኝ I have to relax, my dear። ኮረና ሸሽቼ ቤቴ ተቀምጬ በኢትዮጵያ bullshit ፖለቲካ ለእኔ ምንም ቅንጣት ታክል ለማይፈጥርልኝ፣ ምንም ለማያደርግልኝ who cares? I don't care። ገደል ይግቡ ሌቦች። መንግስቱ ሌባ፣ ሁሉ ሌባ፣ አፈር አባቱ ይብላ። የሚሞትለት ሰው ሲፈልግ አማራዎቹ እነ አምባቸውን anyway። እንግዲህ የቡና የዝንጅብልና የአብሽ ቡና ነው taste ኡ። ስኳር የምትወዱ ከሆነ በስኳር ቡና አብሽና ዝንጅብል አድርጋችሁ ጠጡ። I swear, perfect። በቃ 100%፣ 100% ሰጥቼዋለሁ። I swear የኤልሳ coffee 100%። ማንም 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 እንደኔ አድርጎ የሚያፈላ የለም። ልንገራችሁ፣ ማንም ሴት ነኝ ያለች እንደኔ ቡና የምታፈላ የለም። Blessing ኤልሳ በራ bless, that's it. I swear የእውነቴን ነው፣ የቀለድኩ አይምሰላችሁ። እዋይ ለካይ፣ እዋይ ለካይ ያለ እንትና እውነቱን ነው። ስሙን ቀይ ስጥረው አልጠራውም ካሁን በኋላ። እስኪ ዳቦ ልብላ፣ ትንሽ ልቅመስ። ቅጭ አድርጌ በእንጀራ ምጣድ አድርጌ እንትን ይሄ all purpose አለ አይደል? All purpose flour እሱን አረኩና አድርጌ ትንሽ ጨው አረኩበት ምናምን አረኩና ጨረር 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 አድርጌ፣ ጨረርት የሀገራችን ታውቃለች። እንደዛ አድርጌ ጋገርኩኝ። ግን ችግሩ እኔ እንኳን አሁን ድሮም ይህ ቂጣ ዳቦ እቤቴ ጋግራለሁ፣ ምን እላለሁ፣ ዳቦ እንደዚህ በፍቅር አልበላም፣ አልወድም። ነካ ነካ ነው። አሁንም ለእመቤቴ ለማርያም ለእሷ ስለሆነ ነው፣ የእሷ ክብረ በዓል ስለሆነ እሷ ትበልጥብኛለች ብዬ ነው። እመቤቴ እናቴ አማላጇ ድንግል ምንም ምንም ይሁን ልብላ ዛሬ ምንም አይደለም። ለአንቺ ተብሎ እስከቀረበ ድረስ ምንም ይሁን ያ እንደዛ ነው፣ እንደዛ ነው። ጨሰቢ በጣም እናንተ አንድ የሚከነክነኝ። Okay, anyway, anyhow ይህን ይመስላል guys። አይኔ ኩሌ ነው መሰል አስለቀሰኝ እናንተ። I'm okay, I'm good. ወይ አዋይ ቡና በቃ እንደዚህ እያልኩኝ life ኤን enjoy ላደርግ እያልኩኝ ቡናዬን enjoy ላደርግ። I swear ደስ የማይለው ካለ I don't care። እኔ ግን እንደዚህ ነው የምጠጣው። ልንገራችሁ አይደለ? በጣም ነው የሚጣፍጠው። እንደዛ ካላልኩኝ በጣም so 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 taste so delicious, I swear። እንደውም ለአንድ ቀንም ቢሆን ቅመሱት። ዝንጅብላችሁን ጥብ አድርጋችሁ ልጣችሁ ክትፍትፍ አድርጋችሁ አብራችሁ ቁሉና መጨረሻ ላይ ከቆላችሁ ከጨረሳችሁ በኋላ አብሽ፣ አንድ ማንኪያ አብሽ አድርጋችሁ ቅመሱት። So delicious, so delicious. I don't know, without sugar, I don't think so. I don't know. እኔ ቡናም አልጠጣ without sugar እንኳን አብሽ ተጨምሮበት። ከስኳር ጋር ግን my God፣ ስልጨምርበት ስኳር በጣም በዝቷል። ዋይ ዋይ ለካይ፣ ዋይ ለካይ፣ ዋይ ለካይ፣ ዋይ ለካይ አለ ያን እንትና ስሙን ቄስ ይጥራው። My goodness፣ በጣም ቆንጆ ቡና ነው። Thanks God, thanks God። እናቴ ቅድስት ድንግል ማርያም እንኳን በሰላም አደረሰቻችሁ።
እናቴ አማላጇ፣ ወላዲት አምላክ፣ ፈጥኖ ደራሿ፣ የእግዚአብሔርዬ እናት አንቺ ታውቂያለሽ። እስኪ ሁሉንም አንቺ አስተካክዪው። ለሁሉንም ነገር ለአንቺ እናቴ እመቤቴ ከጎኔ ነሽ፣ ምን ጊዜም ከጎኔ ነሽ። እንደዛ ነው፣ እንደዛ ነው። አሁን ዛሬ ማርያምዬን ላክብርበት። እንደነገርኳችሁ የቀጥታ ስርጭት የእንጦጦ ማርያም ሳዳምጥ ነው ያደርኩት። አሁን በኋላ እኔ የቤተ ክርስቲያን ነገር መከታተል የለብኝም። I have to relax። አሁን ቤት ከተቀመጥኩኝ ነገ ጠዋት እኮ ስራ ጀምሪ ምናምን ተብዬ ስራ ሲወጣ እኮ ደግሞ የሁሉ life እኮ ይቀራል፣ መሮጥ ይመጣል። ስለዚህ ያለችኝን time ኤን ማጣጣም፣ ፏ ብትን ብዬ thanks God ብዬ እግዚአብሔርን እያመሰገንኩኝ፣ thanks God፣ thanks እናትና ልጁ እያልኩ፣ ጌታ ኢየሱስ ክርስቶስን፣ ድንግል ማርያምን thank you እያልኩኝ፣ God bless America ብዬ ከቤቴ ቁጭ ብዬ ፏ ብትን ብዬ ስንት የሚያስቅ፣ ስንት ኮሜዲ፣ ስንት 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 ጥርስ የማያስገጥም happiness፣ በቃ እንደዚህ ገና ወጣት feeling እንትን የሚል ያለ የኢትዮጵያ bullshit ፖለቲካ እዚህ ጋር ታረደ፣ እዚህ ተቃጠለ፣ የጅምላ መቃብር ገደል ግባ አቦ። I don't care, I don't፣ ምን አገባኝ እኔ እንዴ፣ እኔ ምን አስጨነቀኝ? ጣጣዋ የማያልቅ ሀገር ኧረ በቃ እንደውም እኔ አሁን መስማት ፈልገው ሁሉም ህወሓት አልቆ፣ ኦነግ አልቆ፣ ኢትዮጵያ የምትባል ሀገር በትክክለኛ ኢትዮጵያ የምትባል ተስተካከለች። ብሔር ብሔረሰብ የሚባል የለም፣ እንደ ድሮ ነው። 13 ክፍለ ሀገር ተብሎ ነው በክፍለ ሀገር የሚጠራው። ያማ ቀርቶ ሌላ ዘፈን መጥቶ ብለው እንደ ተረት ተረት ሲሉ እንደዛ ሆነ፣ oh that's good ብዬ መስማት ነው የምፈልግ እንጂ እንደ ድሮ አሁን ቶለሳን ራሱ አሁን ቶሌንም አላረገውም። ቶሌን አንዳንድ ሌላም እንትን ስላለኝ እሰማዋለሁ። በቀን አራት ቪዲዮ ቢሰራ አንዷን ሰማታለሁ at least። እንደ ድሮ ግን ሌሊት ተነስቼ ፒፒፕ ሲል notification on አድርጌ አድሬ ምን ሆነ ምን what's going on እያልኩ በየቀኑ ምን ሆነ እያልኩ መደወል no way. I don't care, who cares? እንደውም ካሁን በኋላ የአማርኛ news የአማርኛ ምናምን ነገር discontinue አደርገዋለሁ። I swear አወጣዋለሁ፣ እችላለሁኝ። Yeah፣ ምን አባታችን እነዚህ አመዳሞች እነሱ ያልፍላቸው ደግሞ ባህር ስንት ባህርና ሀገር ተሻግሬ መጥቼ እኔንም life messed up ሊያደርጉ ይሞክራሉ። ደነዞች። ሽሩሩ እያለ ይሄን ያክል ቀን አንድ ሳምንት የማይፈጅ ጦርነት 3 ሳምንት ያን ሁሉ አማራ አስገደለ። ይሄ ደንቆሮ የሆነ ሰውዬ አልናገርም። አቦ የትግራይ የእነሱ ህይወት ከሌላው ህይወት የበለጠ ነው። ስንትና ስንት ሺህ ህዝብ መስዋዕትነት እየተደረገ፣ ስንት ሺህ ህጻናት ገና በልተው ያልጠገቡ፣ ስንት ሺህ መከላከያ፣ የአማራው ሚሊሻ፣ የአማራው ፋኖ ልዩ ኃይል ተብሎ ተማግዶ ያ ሁሉ ህዝብ አልቆ ለቁጥር የሚዘገንን ህዝብ ነው ያለቀው በዚህ ጦርነት ልንገራችሁ። አልቆ ህዝብ እንዳይጎዳ እያለ ወደኋላ። አሁን ደግሞ ያው ከበናቸዋል፣ እርምጃ እንውሰድ፣ አትወስዱም፣ ትንሽ ጊዜ ስጧቸው፣ ለምኗቸው እያለ አማራን ለማስጨረስ የመጣ ይሄ እከካ ደነዝ አመራር የለ ደግሞ አያፍርም። ፓርላማ ተቀምጦ እያየናቸው እንዲህ እያልናቸው ነው፣ ግን አብረዋቸው ልጆች ስላሉ እንዳይጎዱ ብለን። አቅፋቸው ዙራ ታዲያ እንደዛ ካዘንክላቸው ሌላውን ድሃ ታስጨርስ። ደነዝ ደነዝ የሆነ መሪ ልሙጥሙጥ። መጀመሪያም በሱ መለማመጥ በሱ መለማመጥ ነው የሁሉ ህዝብ ያለቀው እዚህ ደረጃ የደረሰው። እንደዚህ ሁሉ ነገር አይሆንም ነበር ከመጀመሪያው። እንደዚህ ብለውኝ እንደዚህ ተጽዕኖ አድርገውብኝ ምን ብለውብኝ bullshit። Just ለዛ ሁሉ ሞት ተጠያቂ አይደለሁም ለማለት ነው። ይህን ካለማ ያ ሁሉ የሚሞተው ሰው ለምን እንደዚህ አረክ ምናምን ይባላል። ብዙ ጥያቄዎች ይመጡበታል። Anyway, anyway, anyhow, I don't care. በቃ I don't። ግን ነገሮች እንትን ስትሏቸው በጣም anyway, yeah፣ ደንቆሮ የሚሞትለት ሰው ሲፈልግ አማራውና ብሎ አማራን ጠርቶ አማራን ጎትቶ አማራን አስጨረሰ። አሁን ደግሞ እርምጃ ልንወስድ ነበረ። ኧረ ተው ቀስ በሉ ብለን ነው፣ እንደዚህ እንዳይጎዱ ብለን ነው። አቅፏቸው ይዙራ ታዲያ እነሱ ያለ ያሳደጉት ምናምንታ ምድረ ድግምታም መተታም ሁሉ አንድ ላይ አንድ አይነቶች አይደሉ? ሁሉም መተታቸው እነሱ ጋር ያደገ በእነሱ መተት ነው፣ በእነሱ ጥንቆላ ነው ያደገ እሱ ራሱ ምናምንቴዎች። አያፍርም እንዴ? ያ ሁሉ መከላከያ ያስጨረሰ። አሁን ከትናንት ወዲያ፣ ከትናንት ወዲያ እነዛን ከሃዲ የጦር መኮንኖች የሰሜን እዙን ያስጨረሱ፣ በየቦታው እንደዚህ 2 ዓመት ሙሉ በወለጋ በምን አማራውን ሲያስጨርሱ የነበሩ ከመከላከያ ቁጭ ብለው ማለት ነው። የእነሱ የትግራይ መኮንኖች እነሱን ሶስት ሰው ስድስት ሰው ሙቶ ሶስት ሰው ለመያዝ 1000 በላይ የኛ መከላከያ whatever የልዩ ኃይል ምናምን የሞተው ልንገራችሁ። Stupid፣ ሆን ብሎ እሱም ሰውን ለማስጨረስ የመጣ ደንቆሮ የሆነ ሰው፣ ቆራጥ አመራር የለውም። ጦሩ ዛንት ብሎ እርምጃ ልውሰድ አትወስድም። ዞር ብሎ እሱም በደፉት አቦ አባቱ። ልሙጥሙጥ። እኔ ነግሬያችኋለሁ። ዛሬም ነገም አሁን ህወሓት ስለወደቀ፣ ህወሓት ስለተመታ ምናምን ምናምን I'm happy። ህወሓት የኢትዮጵያ ጠር ነው፣ የአማራ ጠላት ነው፣ የአማራ ገዳይ ነው፣ ሂትለር ነው፣ የኢትዮጵያ ሂትለር ነው። አሁን ዛሬም ነገም ግን አብይ አህመድን ግን ዛሬም ነገም ምንም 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 ከነሱ ለይቼ አላየው። That's it። ከነሱ ለይቼ አላየው። Period። ሌባ ሾካካ ወንድ ከሆነ እነሱን ብቻ ነው እንደ እዛ ኦነግ ሸኔ ያለ አይደል? ካፍንጫው ላይ እዛች ካፍንጫው ቁጭ ብሎ ኦፌኮ ምናምን ምናምን ብሎ ከፋፍሎ ከፋፍሎ office ከፍቶ ባጀት መድቦ የሚያኖራቸው እነሱን ለምን በአሸባሪነት አይፈርድም? እነሱ እያዘዟል የሚያሳርዱት ሰው ሌባ። ስለዚህ ለዛ ነው እንጂ እኔ ሀገሬን ጥላቻ፣ ስለ ሀገሬ መቆርቆር፣ ስለ ሀገሬ ተቆርቁሬ እንዲህ ነው ማለት ሳይሆን እንቆቅልሽ ነው ነገሩ፣ የሚፈታ አይደለም። Just bullshit, bullshit, bullshit። አሁን መከላከያ ከቦ የት እንዳሉ እያወቀ እርምጃ እንውሰድ አትወስዱም፣ ቆዩ፣ ልጆች አብሯቸው አሉ፣ ሚስቶቻችሁ። So what? Who cares? የሌላው ህይወት አይደለም፣ የሌላው ህይወት አይደለም። አማራው በዛ ሲታረድ፣ አማራው በዛ ሲፈናቀል፣ አማራው በዛ ሲጨፈጨፍ፣ በጅምላ መቃብር የተገኘ ሁሉ አማራ ነው። አሉላ አባ ነጋ airport international የታወቀ airport አማራ ነው። ያ ሁሉ ተቆጥሮ የማያልቅ የጅምላ መቃብር። በሁመራ airport አማራ ነው። ነገ ጠዋት አዲስ አበባ እነ ተወልደ ሲያስፈጽሙት የነበረውን ደግሞ ታያላችሁ። የአዲስ አበባ airport ደግሞ ስንት ሺህ ሬሳ እንደሚገኝ እንደዛ ነው። ከስሩ ያልጠራ ነገር ነው። እንደዚህ፣ excuse me፣ እንደዚህ የሚያደርግን ቡድን፣ እንደዚህ የሚያደርግን ሰው በላ፣ እንደዚህ የሚያደርግ የሰው ሰብአዊ የሌለው አውሬ እያሽኮረመመ አትገሏቸውም፣ አተኩሱም እያለ ጦሩን እንደዚህ አምሶ ያስጨርሰዋል። አፈር ብላይ ቆሻሻ የሀገር መሪ ተብሎ እነሱ ደግሞ የሀገር መሪ ኢትዮጵያ በኢትዮጵያነታችን ስለሆነ የሀገር መሪ እስከሚያዘን እንጠብቃለን። ይሄ እነሱንም እየቆሉ መጨረስ። ስድስት ሰው ለመግደል 1000 ሰው ነው የሞቱት ከትናንት ወዲያ። 1000 ሰው የኛዎቹን ነው የምነግራችሁ። የልዩ ኃይሉ መከላከያው ምኑ ምኑ ብሎ ሄደው የሞተው that's it። እንደዚህ እያደረገ ሰው ያስጨርሳል። Yeah, who knows፣ ከእነሱ ጋር የተመሳጠረው ነገር ሊኖረው ይችላል። እነሱ እንዳይሞቱ protect የሚያደርግ ከሆነ፣ እነሱ እንዳይገደሉ ይህን ያህል የሚጨነቅላቸው ከሆነ I don't know። ሆን ብሎ አማሮችን ለማስጨረስ ይሆናል ይህን ጦርነት የጀመረው። That's it። እኔ መጀመሪያም ታይቶኛል። መጀመሪያም አማራ አርፈህ ተቀመጥ ነው ያልኩት። መጀመሪያ ማንም ብሎ ማንም ነግሮኝ ማንንም ሰምቼ አይደለም። እናቴ እግዝእትነ ማርያም ትፍረድብኝ። አርፋችሁ ተቀመጡ መሳሪያችሁን ይዛችሁ፣ መከላከያው ራሱ ይወጣዋል ነው ያልኩ። እየሄደች ተማገደች አዳሜ ጸጥ በቃ ምድረ ለማንም ደደብ ማንነቱ ላልጠራ ለሱ ስልጣን ለማራዘም ስንቱ አማራ አለቀ። ስንቱ ስንቱ ፋኖ፣ ስንቱ ልዩ ኃይል ሆ ብሎ እንደሄደው እንዳይመስላቸው የተመለሰው ጸጥ ነው ያሉት። Yeah፣ ከዛም ከዛም ሁለቱም እኔ ከአሁን በፊት ተሳስቻለሁኝ። የእነሱ who cares ብያለሁ። I don't care። ሁለቱም የእግዚአብሔር ፍጥረቶች ናቸው። በማንም አልፈርድም።
ያልተስማሙበት የራሳቸው እንትን አለ፣ የሀገራዊ ህልውና ጉዳይ አለ። ያም ላመነበት ነው፣ ይሄም ላመነበት ነው። ሁሉም ኢትዮጵያውያኖች ናቸው። ከዛም አልቀዋል፣ ከዚህም አልቀዋል። በቃ ያ ሁሉ አለቀብኝ ብሎ አሁንም ደረቱን ነፍቶ አተኩሱም፣ አትይዟቸውም፣ ረጋ በሉ፣ ቀስ በሉ። እሱ ነው የሚያስጨርሳቸው ያለው አብይ አህመድ። በቃ በአንድ ቀን ስድስት ሰው ለመግደል፣ ሶስት ሰው ለመያዝ 1000 በላይ ነው ያለቀው። ልንገራችሁ፣ ከትናንት ወዲያ ሌሊት ላይ። Anyway, anyway፣ ለዛ ነው ስለ እነሱ አላነሳም። ስለ እነሱ በቃኝ፣ ስለ ኢትዮጵያ በቃኝ ብል ሳነሳቸው ያመኛል። እግዚአብሔር ምስክሬ ነው። እንዲህ እንደምለፈልፈው አይደለም፣ ውስጤ የሆነ ነገር ይቃጠላል። ስለዚህ I'm tired፣ ይቅርብኝ፣ ይቅርብኝ፣ በቃኝ፣ አልናገር። ምን በወጣኝ እንዴ? For what? አረ ገደል ይግቡ፣ እዛው ጦሴን ይዘውት ገደል ይግቡ። አንዴ ላጨስበት እንዴ። ምነው ኤልሳ በራ ሆሆ ተበድሮ ነገር ፍለጋ አለ እንዴ? እዛ ማዶ ዝም ብሎ ነገር ከሌ ብሎ እነዚህ ዝም ብሎ ባለጌ ሴቶች እንደሚሰዳደቡት ምን አስጨነቀኝ? For what? ኤልሳ በራ የራስሽን life ኑሪ ልጄ። ምን አስጨነቀኝ? Stay away from bullshit ፖለቲካ፣ የኢትዮጵያ bullshit ምናምን የእውነት አይደለም። በቃ ሆን ብሎ ፕላኑ አማራን ለማስጨረስ ነው። አማራን ለማስጨረስ ነው። ደንቆሮ እሱም ብሎ prime minister ደግሞ ደነዝ ሌባ። አሁን ለዛ ሁሉ ስለተሞተው እንዳይጠየቅ ልሙጥሙጥ ልሙጥሙጥ እንደዚህ ብለው እንደዚህ አድርገው ቁልፍም አይፈቅዱልኝም። Anyway, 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 anyhow እንደዛ ነው። ስለ እነሱ ሳስታውስ በጣም ስለሚያመኝ ነው guys፣ ይቅርታ። ያን ማለት ሀገሬን መጥላት አይደለም። እኔ ስለተናገርኩኝ ምንም የሚቀየር ነገር የለውም። እግዚአብሔር አምላክ ሁሉን የሚያስተካክለውን ነገር ያስተካክል። I don't trust this stupid ሰውዬ፣ አብይ አህመድን trust አላደረገውም ዛሬም ነገም። I don't like him anymore። ኧረ ድሮም ወድጄው አላውቅም። እኔ ስሙን ቄስ ይጥራው እኔ አልፈልገውም anymore አልኩ። መቼ ወድጄዋለሁ? I don't trust him, I swear። እንጂ ትክክለኛ መሪ ቢሆን እናውቃለን የት እንዳሉ፣ የት እንደተቀመጡ እያየናቸው ነው አለ። መከላከያው ከቦ እንምታ፣ እርምጃ እንውሰድ፣ አይሆንም እያለ እሱ እዛ ተቀምጦ ከተንደላቀቀ ቤቱ የድሃ ልጅ ያስጨርሳል። የድሃ ልጅ ያ እንደዛ ነው። ለእነሱ ምናቸውም አይደል። ለአፍሪካ አምባገነን መሪ የአንድ ሰው ህይወት nothing፣ $1 እንኳን አታወጣም። የአንድ ሰው፣ የአንድ ኢትዮጵያዊ ሞት ለእነሱ who cares? ግን የሚያሳዝነው የኛ ደንቆሮ አማራ ነው። ሆ ብሎ ግር ብሎ ሄዶ ጸጥ ያለው። ማፈሪያዎች አርፎ አይቀመጡም። Anyway እንደዛ ነው። እኔ ስለ እነሱ ሳነሳ ያመኛል። በአጠቃላይ እግዚአብሔር አምላክ የምረሳበትን ነገር ነው። ዩቱብ የተባለ ምናምን ሁሉ እነሱን አማርኛ የተባለ አርጌ አማርኛ news፣ አማርኛ ምናምን እንዳልሰማ፣ አያሳየኝ፣ አያሰማኝ። በወሬ በወሬ ኦ እንደዚህ ሆነ እኮ፣ እከሌ እኮ ተያዘ ምናምን ፌስቡክ ስገባ ካየሁት really እያልኩ በቃ I'm gonna be fake ነው የምሆነው። Really እያልኩ ምን አስጨነቀኝ? For what? I don't care, I don't, that's it። ከአሁን በኋላ የራሴን ኑሮ ነው መኖር የምፈልገው። እግዚአብሔር አምላክ እንኳን በሰላም አደረሳችሁ። እናቴ ድንግል ማርያም እንኳን በሰላም አደረሰቻችሁ። ዛሬ የእሷን ክብረ በዓል መግለጫ ጸበል ጻድቅ አርጌ፣ ቡና አፍልቼ፣ ዕጣኔን አጭሼ፣ ሻማዋን አብርቼ ለእናቴ ለእመቤቴ ለድንግል ማርያም ለእሷ ክብር ስል ያው የቻልኩትን አድርጌያለሁኝ እና እንደዛ ነው guys። እንግዲህ ስለነበረን ጊዜ፣ I'm sorry፣ ስለነበረን ጊዜ አመሰግናለሁ እያመሰገንኩኝ ከዚህ ላይ እሰናበታችኋለሁኝ። Thank you, bye bye። ደህና ዋሉ። Alright፣ ተነስቼ ልዝጋው። እንግዲህ ማርያም እናቴ እግዝእትነ ማርያም ይችን የምታዩት እናቴ እመቤቴ ቅድስት ማርያም እሷ ትስማን ሁላችንም ጸሎታችንም። እግዚአብሔር በሰላም ከዓመት ዓመት ደግሞ ያደርሰን። ደህና ሁኑ። Bye bye።